ሉሊት እናታን ለመጠየቅ እስር ቤት ሄደች። ሉሊት ደግሞ የቤዛን እርግዝና ለማወቅ ወይም ደግሞ system ለማወቅ ፈለገች። የእውነት ቤዛ አርግዛለች? ሉሊትስ የእውነት ናታን አሳዝኗት ነው ለመጠየቅ ሄደችው ወይስ ሌላ ተንኮል አስባ ነው የሚለውም አብረን እናያለን ማለት ነው። ኤፍራታ ዛሬም ከወንድሟ ጋር ተገናኘች። ደስ ይላል። ከዳጊ ጋር እንግዲህ ያው ዛሬ መጥተዋል እነዚህ ልዩ አስተማሪዎች፣ እኛም መጥተናል ማለት ነው። የተለያዩ ትምህርት ቤት ያልተማርናቸው ነገሮች በዚህ በድራማ ቀልድ በድራማ መልክ አሳይተው የሚያስተምሩን ሀረጎች መጥተዋል። እኛም መጥተናል። አህለን ወሰህለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሆኖ ማለት ነው። እናመሰግናለን። ሀረጎች መጥተዋል። እንግዲህ ሉሊት ሌላ ተንኮል አስባለች ማለት ነው። ግን ሁሉም ነገር እንደ መጀመሪያ ሳይሆን እየተነቃባት ነው። ሁሉም እየነቃባት ነው ማለት ነው። ግን እየነቁባትም ደግሞ በቃ ይሄ እንትኗ ትዕቢተኝቷ ትንሽ ራሱ ለመቀነስ ወይም ደግሞ ለማስተካከል አትሞክርም ማለት ነው። እንደዚህ አይነት ሰዎች ገጥሟቸው ያውቃል? ትዕቢታቸው እየታወቀባቸው በዛ እንትናቸው እየቀጠሉ የሚሄዱ ሰዎች ማለት ነው። ሌላ ደግሞ ያ ሁለት እንትኖች የሰውን እንትን የሚፈልጉ የሴቶች የሚያግተው ሰውዬ እና እሷ ግን ዛሬ እጅግ በጣም ነው ደስ ያለኝ። በሁሉም ቦታ አናደዋታል ማለት ነው። የምትገባበት የምትወጣበት ነው ያጣችው። ኤፍሬታ ኤፍሩም ያው ኤፉዬ ኤፉዬ እሷ ማስደነገጠቻት በመስፍን መገደል እጇን እንዳለበት። ሌላ ደግሞ እስር ቤት ሄዳን እሷን ለመጠየቅ እናታን ለመጠየቅ ሳይሆን መረጃ ፈልገ ነው ሄደች። እሱ ግን ጎበዝ ነው። እሱም አስፈራርቶ እዛው አታጥቆ 4 ኪሎ 5 ኪሎ አስወርዶ ነው የላካት ማለት ነው። እና እንደ አስፈራራት ደግሞ የሴቶች የሚያግተው ደውል በጥቅማ ጥቅም አይደል የሚገናኙት ሁለት ተንኮለኞች። እሱም ደግሞ አናደደ። ዛሬ ሁሉም ነው ያናደዳት። ምንም የትኛው ቦታ ነው ምንም የሚያስደስት ነገር ማንም አላናደደችም። ዛሬ ሁሉም ተነስቶባታል ማለት ነው። የጊዜ ጉዳይ ነው እንጂ እንደዚህ አይነት ተንኮለኞቹ ያው ይታወቅባቸዋል። አሁን እየታወቅባቸው። ሌላ ደግሞ ደግሞ የገኒን ምክር እየሰማች ነው። ገና ከጥፋቷ መለስ እያለች ነው። እና አንዷ እስስት ፂ የሆነች ወጪ ፂ ነች ወደዚህ። አዎ አዎ፣ እንደ እስስት ማለት ነው። አንዴ ከዚህ አንዴ ከዛ እያለች ያው ወንድሟን አሁን ነው እንደው የገባት ወይም ደግሞ የተረዳችው ማለት ነው። እንደፈለገች ስታሽከረክረው የነበረች አንዳንዴ በእጅ የያዙት ምንድነው ወርቅ ነው ምናምን ምን ነበረ እስቲ ንገሩ። ያው እንደዛ ነበረ። ያው ማንም በሆነ እጃችን ፊታችን እንደዚህ አጠገባችን ያለ ነገር አናቅም። ሲርቀን ነው የምናውቀው ወይም ደግሞ ከፊታችን ሲጠፋና ያን የምታደርገው የነበረውን ጨዋታውም ስጭቃጨቁ ስትቆጣውም ስትሰድበውም የነበረው ነገር ናፈቃት ማለት ነውና ግን የእንትናን የማነች የገኒን ምክር ሰምታ ዛሬ ካለችበት ትንሽ ያው እየተሻለች ነው ማለት ነው። ሌሎቹም እየተሻሉ ቢመጡ። ሌላ ደግሞ የእንትናን ሄዳ አስፈራራችሁ ናታን። በነገራችን ላይ ነቅቶባታል ለሱ ማለት ነው። ጎበዝ ነው። እንደው ከዚህ በኋላ ከወጣ ያን ነገር አንገቷ እንደዚህ ማንጓ ምንድን ነው ይዞ ለማስለቀቅ ወይም ደግሞ ጋሚዋን ይዞን መጀመሪያው የወሰደችው ወይም ደግሞ ሁሉም የተቀበለችው ነገር ለማስለቀቅ አስረግጦ ነው ነገራት ማለት ነው። ያን ደግሞ አስደነገጣት። እሷ እነዚህ ተንኮለኛ ሰዎች ሰውን ሲነቃባቸው አይፈልጉም እና ደውላ ደግሞ የዛኛው ነገረችው። ያም ደግሞ ያው ከዛ በፊት የሰራሽው ነገር አያገባኝም፣ ከዚህ በኋላ በጥቅማ ጥቅም እኔና አንቺ የምንሰራው ጥቅም እንጂ ከዛ ውጭ የሚያገናኝ ነገር የለም። ሌላው መረጃ ደግሞ ምንም የሚጠቅም ነገር ስለሌለ አልሰጥሽም። በፈለግሽ ሰዓት መደወል አትችይም። በስራ ጉዳይ በስራ ጉዳይ ብቻ ነው። ያ ማለት እኔና አንቺ ከስማን ከዛ በፊት የተሰራው ምናምን አልፈልግም። አላስታው በራሴ ምክንያት እፈልጋለሁ፣ በራሴ ጠሪቅ እፈልጋለሁ ብላ ቆንጠር ብላ ስልኩን ዘጋችው ማለት ነው። ሌላ ደግሞ ያው ያስደነገጣት የኤፍራታ የአባቷን እንደ መግደል ምን ነው ፍየሪ ደግሞ አያቸው እንዴት እንደምትሰብራቸው ማለት ነው። ገና በቃላት አንዳንዴ ይሄ ምላስ የሚባል ነገር እውነት ለመናገር አደገኛ ነው። አንድ ሰው በመላሱ ሲነካችሁ እንደው የመታችሁ ነው የሚሻለው እና ምት ይሻላል ከምላስ። ምላስ አስቸጋሪ ነው። ያን ያላችሁ ነገር ወይም ደግሞ በዛን ምላሳችሁ ከነካችሁ ሁሌ ነው እንደ ጠባሳ ነገር ነው አንድ ምላስ ይጥልባችኋል። ምላሰኛ ሰው ማለት ነው። እየኖረ እየኖረ አይጠፋም። ሁሌም ያን ምላስ ስታስታውሱት ያው ያማችኋል ማለት ነው። ሌላ እንደዚህ ብትመቱ ወይም ደግሞ ብትገረፉ የሰዓት ነው የሚያመው እንጂ ከዛ በኋላ ያው ቁስልም ቢሆን ይደርቃል። ግን የምላስ እንትን ነው የምትናገራቸው እንትኖች በቃ ልትሞች ነው። አይ ሰው ልጅ እንዴት ነው ሞቱ ይመኝለት ተንኮልን እንደ አባትሽ ኑዛዜ እያበዛሽ ነው ብላ በዛው አመለጣት ማለት ነው። እንግዲህ ያው የአባቷን ግድያ በሷ እንደሆነ እቺ ፉዬ ደግሞ አሁን እየነቃች ነው። በጣም ነቁ ነች። ነቃችባት። እንዴ ፉዬ አባዬን ግድያ አንቺ ያለሽበት እንዴ ደነገጠች። እንግዲህ ያው ብዙ ጊዜ ምንድነው የምትላት ነበረው ከቤዛ ተጨምራ ከቤቱ እንድትወጣ በጣም የምትጠላት መጥፎ መሆኗን እንደዛ ነው የምታውቀው። ዛሬ ለስለስ ብላ በአንቺ ይሄን አልጠብቅም ገዳይ ነሽ እያልሽኝ ነው እንዴ ፉዬ አንቺ አልጠብቅም ይሄ ነገር እንዴ ካልሽ አልጠብቅም በቃ ደነገጠች። ዛሬ ሁሉም ቦታ ስትሄድ አስደነገጣትና ምንም ሞዷ ጥሩ አይደለም። ከዚህ በኋላ እንግዲህ ያው እየተስተካከለች ትመጣለች ማለት ነው። ትናንትም ገኒ ልክ ልኳን ነግራት ነበረ። አንዳንድ ሰው ያው ቶሎ አይመለስም ከጥፋቱ፣ ትንሽ ለስለስም ለማድረግ አልሞከረችም። እንኳን ትንሽ የተሻለ ለውጥ ነገር ማሳይታለች በአነጋገሯ። ያው ወንድሟ እንደምንፍቃድ ከዛ በኋላ መጀመሪያ ሰራቸው ስህተቶችም ያን ነገር ያው እየጸጸታች ነውና ትንሽ ለስለስ የማድረግ ነገር ያስታውቅበታል ማለት ነው። ሌላ ደግሞ ያው ዳጊን እህቱን እንደሆነች ፉዬን ለመንገር ወይም ደግሞ ሊያሳውቅ ጓጉቷል። ግን እናት ፈቃደኛ አይደለችም። ግን ከኋላ ፈቃደኛ እንደሆነች ነው ማለት ባቱንም ግዴታ ስለሆነ ልጁ ደግሞ ያው ድርቅ አለ። አንተ እንግዲህ ድርቅ ካልክ ይሁን አለችው። ግን የእውነት ይሄን ወንድሙ እንደሆነ ሲነግራት እፉዬ ምን ይሰማት ይሆን? ታምን ይሆን? ምናልባት ያው በሰዓቱ የትንሽ ጊዜ ላታምን ትችላለች። ግን ሄዶ ሄዶ ማመኗን አይቀርም ማለት ነውና ይሄ ነገር ትንሽ ከባድ ነው። እንደው ነግሯት እሱም ወንድሟ ቢሆን እንደሆነ እናትየውም ደግሞ እናት እንደሆነች ብታቅና ትረዳ። ምናልባት ጊዜ ሊረብሻት ይችላል። ቢረብሻት ግን ምንም አይደለም ይሻላታል። ከእንደዚህ አይነቱ አውሬዎቹ እንደዚህ ከሚያሳድዷት ሰዎች ምንም ቢያደርጓት ግን እንደ መጀመሪያ አይደለችም። አሁን ሁሉም ነገር እየነቃች ንቁ እየሆነች ነው እየመጣች ነውና ከሌሎቹ አንዳንዴ እንደዚህ ስትገፉ ምናምን ያው ንቁ ትሆናላችሁ። የሚያነቁ ሰዎች አሉ እና እንደሱ እያነቋት ይመስለኛል። እሷም እየነቃች ነው አሁን ምንም አትልም። እንደው ያን ዛሬ ደፍራ የሉሉን ይሄን መናገሯን የአባቷ ገዳይ እሱ መሆኑን እንትን ስትላት ምንም ቢሆን እርግጠኛ ነኝ ውስጧ ደንግጧል። ያን ያለማስነቃት እንደዛ ፈልጋ ነው እንጂ እንትናን ራሷ ማለት ነው ደንግጣለች። ይሄን ስትላት የሆነ ይሰማል፣ በቃ ያስታውቃል ድንገጧ። እነዛም ሰዎች እስር ቤትም ሄዳ ያው አለቅሽም ብሎ አስፈራርቷታል። ያ ደግሞ ከእስር ቤት ሊያወጡት ነው። ናቲ ደግሞ ሊወጣ አልፈለገም። ምንም እንዳቀዱ ደግሞ እቅዳቸውም ገብቶታል ማለት ነውና ያው ነግሮታል፣ የዛኛው ሰውዬው ማለት ነው ነግሮታል። እሱም ደግሞ ያው አምኗል። ያው ላለማስፎገር ምናምን እንጂ የእውነት ቀንቶት ነው እንዴ ከዛ እስር ቤት ማስወጣት ተፈለገው አይደለም። ያቀዱት ነገር አለ ከቤዚ ጋር ቤዚ ሊያግዛት እንደሆነ እሷም ደግሞ እንዳትጎዳው ልትጎዳው አልፈልግም ብላለች። ከዚህ በፊት ምርጥ ጓደኛዬ ነው እንጂ ልጎዳው አስቤ አይደለም ብሏል። ብቻ ያው አሰቡት ነገር አለ፣ ዝም ብሎ አይደለም። ያ ደግሞ ተጣርቶ ሊወጣ ነው ፈለገው እንጂ ዝም ብሎ ሊወጣ አልፈለገም። ሰው ወንጀል እንዴት ነው ሰው ገድሎ ተብሎ ወንጀል ተይዞ ዝም ብሎ ተግበስብሶ ያ ትክክለኛ ነጻነቱን አረጋግጦ በምስክርም በምን ሊወጣ ነው ፈለገ። ግን እነሱ አደባብሶ እንትን ብለው ያው ያቀዱት ነገር ለማዋል ይመስለኛል ማለት ነውና ይሄ ነገር ያው የትም አያደርስም፣ ነቅቷል። ሁሉም ለማየት ያብቃን። በርቱ፣ ያስተምራል፣ ብዙ ነገር አለው በውስጡ። እውነት ለመናገር ያው ስንት አይነት ሰዎች እንዳሉ ክፉዎቹም ጥሩዎቹም ያው ስራቸውም ምን እንደሆነ አደገኛ ሰዎች እንዳሉም ያው ያስታውቃል። እና እንማርበት፣ ተማሩበት። ሰላማችሁ ይብዛ። Bye bye።